ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የአገሪቱ የብሔራዊ ደህንነትና ጸጥታ ተቋማት ከፖለቲካና ወገንተኝነት ጸድተው እንደገና ሊደራጁ እንደሚችሉ ምንጮች አመለከቱ። ሪፖርተር ከ11ኛው የኢህአዴግ ጉባኤ ምንጮች ባገኘው መረጃ መሰረት በስብሰባው ከቀረቡት ጉዳዮች አንዱ የብሔራዊ ደህንነትና ሕግ አስከባሪ የጸጥታ ተቋማትን አደረጃጀት ከፖለቲካ የጸዳ ማድረግ ነው። ይኸው ጉዳይ የ11ኛው ጉባኤ ቀጣይ አቅጣጫዎች በሚል ርዕስ ስር ቀርቦ ውይይት እንደተካሄደበት ተነግሯል። የጸጥታና የደህንነት ተቋማት ከፖለቲካ ወገንተኝነት የጸዱ፣ ህገ መንግስትንና የሀገር ሉዓላዊነትን የሚያስጠብቁ፣ የአገር ኩራትና መመኪያ ሆነው እንዲቀጥሉ ይሰራል የሚለው የጉባኤው ሰነድ ይህንኑ አመላካች መሆኑ ታውቋል። በየተቋማቱ የሚገኙ የፖለቲካ ፓርቲ አባላት መስመራቸውን ይዘው እንዲቀጥሉ ከተቋማቱ ሊገለሉ እንደሚችሉ ተነግሯል። በተቋማቱ በተዋረድ እርከኖች የሚገኙ ደግሞ ከሙያቸው ወይም ከፖለቲካ አንዱን እንዲመርጡ ተደርጎ ተቋማቱን እንደገና የማደራጀት ስራ እንደሚከናወን ምንጮች ማስታወቃቸውን የዘገበው ዮሐንስ አንበርብር ነው። የኦሮሚያ ክልል ምክር ቤት ጨፌ ኦሮሚያ ሰሞኑን በጠራው የምክር ቤቱ አስቸኳይ ጉባኤ የክልሉን መንግስት አስፈጻሚ አካላት እንደገና አደራጀ። በዚሁ መሰረት አራት መስሪያ ቤቶችን በማጠፍ የክልሉን የአስፈጻሚ አካላት ብዛት ከ42 ወደ 38 ዝቅ ማድረጉ ተገልጿል። በዚህ አደረጃጀት የተወሰኑ ቢሮዎች፣ ባለስልጣን መስሪያ ቤትና ኤጀንሲዎች ላይ ማሻሻያ ተካሂደዋል። አስቸኳይ ጉባኤው ከዚህ ሌላ በምክትል ርዕሰ መስተዳድር ማዕረግ ለሶስት የዘርፍ ኃላፊዎች ሹመት ሰጥቷል። ከዚህም ሌላ የክልሉ ጠቅላይ አቃቢ ሕግና የቢሮ ኃላፊዎች ሹመት መሰጠቱን ብሩክ አብዱ ዘግቧል። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሰሞኑን ባወጣው መግለጫ መንግስት ለዜጎች ተገቢውን ጥበቃ ማድረግ እንደሚገባው አሳሰበ። ፓርቲው መስከረም 28 ቀን 2011 ዓ.ም ባወጣው መግለጫ ዜጎች በማንነታቸው ምክንያት በተለያዩ የሀገራችን አካባቢዎች ጥቃት እየደረሰባቸው ይገኛል ብሏል። ዜጎች ከመኖሪያቸውና ከስራ ገበታቸው እየተፈናቀሉ በገዛ አገራቸው ለስደትና እንግልት ሲዳረጉ መቆየታቸውን ያመለከተው ኢሶዴፓ እነዚህ ድርጊቶች በአስቸኳይ እንዲቆሙ ጠይቋል። ፓርቲው ካለፈው ሳምንት ጀምሮ በቤኒሻንጉል ጉሙዝ የተከሰተውን ግጭትና ማፈናቀል ለአብነት አንስቷል። እንዲሁም በደቡብ ክልል በመስቃና ማረቆ ብሔረሰቦች መካከል በወሰን አከላለል ምክንያት የተነሳው ግጭት የበርካቶችን ሕይወት መቅጠፉን ገልጿል። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ የችግሮችን ስፋት በመተንተን መንግስት አፋጣኝ እርምጃ በመውሰድ የዜጎችን ሰላምና ደህንነት እንዲያስከብር ጠይቋል። የፓርቲው መግለጫ አያይዞም መንግስት ሕዝብ ላይ የሚካሄደውን በደል በማስቆም ዜጎች ላይ ጥቃት እየፈጸሙ የሚገኙትን ወንጀለኞች ለፍርድ እንዲያቀርብ መጠየቁን ነአምን አሸናፊ ዘግቧል። የኬሚካሎች ዝውውርና ክምችት መጨመር ለአገሮች አሳሳቢ ጉዳይ እየሆነ መምጣቱ ተነገረ። በኢትዮጵያ ደግሞ ስጋት እየሆነ የመጣው የኬሚካል መሳሪያዎች ዝውውር ሳይሆን ከግብርና ቴክኖሎጂዎችና አምራች ኢንዱስትሪዎች መስፋፋት ጋር የሚከሰት አደገኛ ኬሚካሎች ብክለት ነው ተብሏል። ሰሞኑን በጁፒተር ሆቴል አዲስ አበባ በመካሄድ ላይ የሚገኘው ዓለም አቀፍ የኬሚካል ደህንነትና አስተዳደር ጉባኤ በችግሩ ዙሪያ ሰፊ ውይይት በማካሄድ ላይ ነው። በጉባኤው በመሳተፍ ላይ የሚገኙ ኢትዮጵያውያን ባለሙያዎች እንዳመለከቱት በአገራችን ስጋት እየሆነ የመጣው ጥቅም ላይ ሳይውሉ ተከማችተው የሚገኙ ጸረ አረም መድኃኒቶች ናቸው። በሌላ በኩል ደግሞ ከተለያዩ ፋብሪካዎች የሚወጡ ዝቃጮች የሚሸከሙት ኬሚካሎች አሳሳቢ መሆናቸው ተገልጿል። ከቆዳ ፋብሪካዎች የሚወጡ እንደ ሜርኩሪና ሊድ ያሉ ከባድ ብረቶች ወደ ወንዝና አፈር መለቀቃቸው በሰው ጤናና በእንስሳት እንደዚሁም አካባቢዎች ላይ ብክለት ማስከተላቸው እንደሚታወቅ ባለሙያዎቹ አመልክተዋል። ጉባኤው እነዚህና ሌሎች አሳሳቢ የኬሚካል ስርጭትና አወጋገድ ላይ ሰፊ ተሞክሮና ልምድ በመለዋወጥ መቆጣጠር በሚቻልባቸውና የአወጋገድ አሰራሮች ላይ አቅጣጫ እንደሚያስቀምጥ ቃለ ኢየሱስ በቀለ ዘግቧል።
ስኬት መሆን የምንፈልገውን ትልቁን ምስል በአእምሮ ውስጥ ከማኖር ይነሳል። ትልቅ ሐሳብን ማፍለቅ፣ ትንንሽ የሚመስሉ ሐሳቦችን አዋቅሮ አዳብሮና አሳድጎ ከፍ ወዳለ ቦታ ማድረስንም ይጨምራል። ሁሉ ነገር በለውጥ ሂደት ላይ በሆነባት ዓለማችን ውስጥ ከአንድ የሕይወት እርከን ወደሚቀጥለው ከፍታ ለመሸጋገር የልብ ትርታን የሚጨምር እልህ አስጨራሽ ጥረትን ይጠይቃል። ታዲያ ጥረትና ፍላጎት ብቻቸውን በቂ አይደሉም። ያለዎትን ትልቅ ሐሳብ ከሌሎች ትልቅ ሐሳብ ካላቸው ጋር ማቀናጀትን ይጠይቃል። ይህ የስኬት መንገድ ነው። ለስኬቶ እውን መሆን ደቡብ ግሎባል ባንክን ይምረጡ። ደቡብ ግሎባል፣ የእድገቶ መሰላል።
ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።